ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ሰላም ነኝ፣ ክብሩ ይስፋ። ሁላችሁም በያላችሁበት እንግዲህ ሰላም እንድትሆኑ፣ ቸር እንድትሆኑ እመኛለሁኝ። ለዛሬም በሌላ ቪዲዮ ተገናኝተናል ማለት ነው። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በጣም ወሳኝና ልክ ከዚህ በፊት ሳቀርብላችሁ እንደነበረው ቪዲዮዎች በህይወታችን ውስጥ በጣም ወሳኝ ነገሮች፣ እኛ ወደፊት እንድንጓዝ የሚረዱን ነገሮች ብዙ ነገሮች አሉ። ወደፊት ደግሞ እንዳንጓዝ ደግሞ ወደኋላ የሚጎትቱን ብዙ ነገሮች አሉ። ያን ሁሉ ብዙ ነገር አይተናል ከዚህ በፊት ባለፈው ቪዲዮአችን እና ዛሬ ደግሞ ካለፈው ህይወታችን ምን ተምረናል? ዛሬ የማቀርብላችሁ ፕሮግራም ካለፈው ህይወታችን ምን ተምረናል፣ ለመጪውስ ምን ማድረግ አለብን የሚለውን እናያለን ማለት ነው። ስለዚህ ክቡራን አድማጮቻችን፣ ይህንን ቪዲዮ ስትጀምሩ ቀጥታ like በማድረግ ጀምሩ ቪዲዮአችንን። በተጨማሪ ደግሞ subscribe ያላደረጋችሁ የማዕድ ሚዲያ ቻናል ቤተሰብ እየሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን ማለት ነው። Like ስታደርጉና share ስታደርጉት ቪዲዮቻችንን ተደራሽነት ይኖረዋል። ስለዚህ ትብብራችሁን ቀጥሉ። እናንተ ስለምታበረታቱና ከጎናችን ስለሆናችሁ ደግሞ እጅግ በጣም አመሰግናለሁ። ክበሩልኝ። ስለዚህ ቀጥታ ወደ ዛሬው ጉዳያችን እንቀጥላለን ማለት ነው። ስለዚህ አሁን ርዕሱ ላይ እንዳነሳሁት ምንድን ነው፣ ካለፈው ህይወታችን ምን ተምረናል፣ ለመጪው ምን ማድረግ አለብን የሚለውን ስናይ መጀመሪያ መጀመሪያ በዝርዝር ያስቀመጥኳቸው ነገሮች አሉ። እነዚህን ያስቀመጥኳቸውን ዝርዝሮች ከቻላችሁ እስክሪብቶና ወረቀት አጠገባችሁ አድርጉና እነዚህን ዝርዝሮች በተቻላችሁ መጠን ለመያዝ ሞክሩና ሞክሯቸው። በትክክል ይሰራሉ። ምክንያቱም እኔ በህይወቴ ብዙ ነገሮችን ውጣ ውረድ አሳልፌ እስከዚህ አሁን እስካለሁበት ሰዓትም ቢሆን ብዙ ነገሮችን ያሳለፍኳቸው ነገሮች እና ብዙ ደግሞ ትልልቅ በማንኛውም በህይወታቸው ጥሩ ደረጃ ደረሱ የሚባሉ ሰዎች ደግሞ የተከተሉት የኑሮ አይነት ስለሆነ እነዚህን ነገሮች አለመከተል አይቻልም ማለት ነው። የመጀመሪያው ግልጽ የሆነ ዓላማ ይኑርህ ወይም ደግሞ ግልጽ የሆነ ዓላማ ይኑርሽ። ይህ ማለት አንድ ሰው እኔ በቃ እግር ኳስ ተጫዋች መሆን አለብኝ፣ no፣ እኔ ዶክተር መሆን አለብኝ፣ እኔ ሳይንቲስት መሆን አለብኝ፣ እኔ ቄስ መሆን አለብኝ፣ እኔ ፓስተር መሆን አለብኝ፣ እኔ ሸህ መሆን አለብኝ፣ እኔ እንደዚህ መሆን አለብኝ ብሎ አንድ ሰው ግልጽ የሆነ ዓላማ ሊኖረው ይገባል። የተውለከለከ ሳይሆን በቃ እኔ ትልቅ ሰው ትልቅ ደረጃ ደርሳለሁ ምናምን በሚለው ተግበስብሶ ሳይሆን ደረጃው የሚነገረው ግልጽ የሆነ፣ ወረቀት ላይ ሲሰፍርም ግልጽ በሆነ ቋንቋ የሚሰፍር ዓላማ ሊኖረን ይገባል ሁላችንም። ለምሳሌ እኔ እዚህ ደረጃ ላይ ደርሼ እንደዚህ አይነት ሰው መሆን እፈልጋለሁኝ፣ ባለሀብት መሆን እፈልጋለሁ። Okay፣ ምን አይነት ባለሀብት? ብር እፈልጋለሁ። ስንት? ብዙ ነገሮች የተለያዩ ስለሆኑ ግልጽ የሆነ ዓላማ ይኑርህ ወይ ይኑርሽ። ይሄ መጀመሪያ ላይ ያስቀመጥነው፣ ይሄን ያዙት። ቀጥለን ምንድነው የሚመጣው? የት ለመድረስ ነው የምንፈልገው? የት መድረስ እንደምንፈልግ ማወቅ። ይሄ ምን ማለት መሰላችሁ? ምክንያቱም የት መድረስ እንዳለብህ ስታቅ ጉዞ ቀላል ይሆንልሃል። የት መድረስ እንዳለብህ ስታውቅ እየቀለለ ይሄዳል ጉዞ። ካልሆነ ግን ምክንያቱም የምትጓዘውን ምክንያቱን ስለምታውቀው ይቀልልሃል። ካልሆነ ጉዞህን ወዴት እንደሆነ ካላወቅከው አሰልቺ ይሆንብሃል። ዓላማ እንኳ ቢኖርህም አሰልቺ ስለሚሆን ጉዞ ለማቋረጥ ትገደዳለህ፣ ወይም ደግሞ ወደኋላ ታፈገፍጋለህ። ብቻ በሆነ ምክንያት ምክንያት ፈጥረህ ከዛ ከዓላማህ ትደናቀፋለህ ማለት ነው። ይሄ በአንድ ምሳሌ ልስጣችሁ። አንድ ባህር ላይ፣ ትልቅ ባህር ላይ ለምሳሌ ወይም ሜዲትራኒያን ባህር ወይም ደግሞ ትልቅ ባህር ላይ ዝም ብላ የምትበር ጀልባ እዩና ነዳጅ ተጠቅማ ትበራለች። ዝም ብላ አቅጣጫዋ ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ ወይስ ወደ ደቡብ አቅጣጫዋን ሳታውቅ ዝም ብላ የምትበር ከሆነ የሆነ ሰዓት ላይ የታወቀ ነው፣ ነዳጇን ትጨርሳለች። ነዳጇን ከጨረሰች በኋላ ደግሞ ትቆማለች፣ ትሰምጣለች፣ ወዴትም አትሄድም ማለት ነው። ልክ ተመሳሳይ ኑሮ ላይም ወዴት እንደምትሄድ ካላወቅ energy ን ትጨርሳለህ፣ የሆነ ቦታ ላይ ታቋርጣለህ፣ ምክንያት ታበዛለህ። ከዛ በኋላ እዛው ስታማርር ትኖራለህ። ቸክለህ አለህበት ላይ ሐውልት ሆነህ ያው ድህነት ቤቱን ሰርቶብህ ትኖራለህ ማለት ነው። ድህነት ሲባል የገንዘብ ወይም ብቻ አይደለም። መማር ለምትፈልግም ዓላማ ከሌለህ፣ ምን እንደምትማር ካላወቅ፣ ለምን እንደምትማር ካላወቅ፣ መቼ እንደምትማር ካላወቅክና አቅጣጫ ወዴት ነው መማር የምትፈልገው፣ ወዴት እስከ የት ድረስ ነው መማር የምትፈልገው ካላወቅክ ዝም ብለህ መማር ከሆነ ያው ዝም ብለህ መኖር ስለሆነ ሳትማር ትቀራለህ ማለት ነው። ምክንያቱም ዓላማ የለህም። ዓላማው አድራሻ ወዴት አድራሻ እንደምትሄድ፣ ወዴት አቅጣጫ እንደምትሄድ ስለማታውቅ ማለት ነው። ስለዚህ መጀመሪያ እንዳልነው ዓላማችንን ከያዝን በኋላ ከዛ ቀጥሎ ወዴት ነው የምንጓዘው ማወቅ አለብን ማለት ነው። ይሄ ሁለተኛው ላይ ያስቀመጥነው ነው። ሶስተኛ ላይ ያስቀመጥነው ምን እንደምንፈልግ ማወቅ አለብን። ይሄም ሰዎች ስንባል ፈጣሪ ሆይ ስጠኝ፣ ይህን ስጠኝ፣ ይህን ስጠኝ እፈልጋለሁኝ፣ ብዙ ነገር እንፈልጋለን። እኛ ሰዎችም ያው ማለት ብዙ ነገር አግበስብሰን እንጠይቃለን። ስንሰራም ደግሞ የምንፈልገውን አናውቅም። ስለዚህ በግልጽ ምን እንደምንፈልግ ማወቅ አለብን። ማወቅ ካቃተን ደግሞ ለምሳሌ ምን እንደምንፈልግ ማወቅ ካቃተን ቅድሚያ እነዚህን ነገሮች አስታውሱ ሁልጊዜ። አንድ ሰው አሁን ያው ከባድ ሊሆን ይችላል፣ እኔም ይገባኛል። ምን እንደምንፈልግ ለማወቅ በጣም አስቸጋሪ ነገር ነው። ምክንያቱም ብዙ ነገሮች ስለሚኖሩ ምን እንደምንፈልግ ይጨንቀናል። እንደዚህ ልሁን እንዴ? ዶክተር ልሁን እንዴ? መምህር ልሁን እንዴ? ነጋዴ ልሁን? የሆነ ሳይንቲስት ልሁን? ወይም ብቻ የትኛው ላይ ልግባ የሚለው ነገር ብዙ ጊዜ ያስጨንቀናል። ለዚህ መድኃኒቱ አንድ ነገር ማድረግ ነው። አሁን የምላችሁን ነገር ካደረጋችሁ ሁሉ ነገር ይቀልላችኋል። ምንድን ነው? መጀመሪያ ላይ የማትፈልጓቸውን ነገሮች ጻፏቸው። የምትፈልጉትን ነገር ለማወቅ ካቃታችሁ የማትፈልጓቸውን ነገሮች ጻፏቸው። ምንድን ነው የማትፈልጉት? ድሃ ሁነህ መኖር አትፈልጉም? ጻፉት። ሳትማር ደደብ ሁነህ መኖር አትፈልጉም? ጻፉት። እዚች ሀገር ላይ፣ አሁን ያለሁበት ሀገር ላይ መኖር አልፈልግም? ጻፉት። እንደዚህ አይነት ሰው፣ እንደዚህ አይነት ባህሪ ያለው ሰው ሁኜ መኖር አልፈልግም? ጻፉት። እንደዚህ አይነት ትምህርት እኔ መማር አልፈልግም፣ በቃኝ፣ ከዚህ በኋላ ሌላ ትምህርት መማር እፈልጋለሁ። ጻፉት። አሁን ይሄም ስለዚህ ምንድን ነው፣ የምትፈልጉትን ነገር ካላወቃችሁ ቀላል እንዲሆንላችሁና ለምሳሌ አንድ እህል ሲዘራ፣ የሆነ ሰብል ሲዘራ የምትፈልጉትን ሰብል በግልጽ ለማጨድ እንዲመቻችሁ ምንድን ነው የምታደርጉት? አረሙን ታርሙታላችሁ። ይህ አሁንም ይሄንም የማትፈልጉትን ነገሮች አረም ማለት ነው። እሱን ነቅላችሁ ነቅላችሁ ስትጥሉ የቀረው ምን እንደሆነ ግልጽ ይሆንላችኋል ማለት ነው። Okay፣ ስለዚህ እኔ የምፈልገው ድህነት የሚባለውን ነገር ካስጠላኝ፣ ስለዚህ በኢኮኖሚ በሁለት እግሬ ቆሜ ለሌሎችም ተርፌ እንደዚህ አይነት ሰው ነው መሆን የምፈልገው ማለት ነው ትላላችሁ። ወይም ደግሞ አለመማር ደደብነት ካስጠላ ሳትማር፣ አሁን ትምህርት ሲባል ለራሴ የሚሆን ደግሞ ለሌሎችም የሚተርፍ ትምህርት ትማር ትችላለህ። Okay፣ ስለዚህ መማር ነው የሚያስፈልገኝ። የምትፈልጉትን እንድታውቁ የማትፈልጉትን ነገር ጻፏቸውና ከዛ የተጻፈውን ወረቀት ፈልጉ ቅደዱት፣ ፈልጉ አቃጥሉት። ዋናው ነገር ግን አረሞቹን ካነሳችሁ በኋላ ጤነኞቹን ለማወቅ እንዲመቻችሁ ነው የኔ ያሰብነው። ከዛ ይገባሃል ማለት ነው። በቀላሉ ምን እንደምትፈልግ ይገባሃል ማለት ነው። ይሄ ሶስተኛው ላይ ያስቀመጥነው ነው። ያው እንደዚህ ነገሮች ከያዝክ በኋላ ወደፊት ትገሰግሳለህ። ስለዚህ ቀጥለህ የፈለግከውን በደረጃ አስቀምጥ። አያችሁትኝ? አሁን መጀመሪያ ዓላማ ይዘናል። ዓላማ ከያዝን በኋላ ያንን ዓላማችንን ወዴት ነው መሄድ የምንፈልገው፣ አድራሻውን፣ መንገዳችንን እናውቃለን። ከዛ የምንፈልገውን ከያዝን በኋላ እንደገና ቀጥለን የምንፈልገውን ካወቅን፣ ትምህርት ነው የምንፈልገው። Okay፣ ትምህርት ከሆነ የምንፈልገው ምንድን ነው የምናደርገው? ደረጃ ማስቀመጥ አለብን። ወይም ደግሞ የሀብት ከሆነ ደረጃ ማስቀመጥ አለብን። በደረጃ ስናስቀምጠው የፈለግነውን ነገር በደረጃ ስንት፣ ለምሳሌ ገንዘብ ከፈለግን ስንት ደረጃ ከፈለግን፣ በትምህርት ከሆነም ደግሞ እስከምን መማር ፈልገሃል ወይም መማር ፈልገሻል? ምን መማር ፈልገሻል? ምን መማር ፈልገሃል? ለምንስ ነው እሱን የመረጥከው? ለምንስ ነው እሱን የመረጥሽው? መቼስ ነው መማር የፈለግሽው? መቼስ ነው መማር የፈለግከው? እነዚህም በሙሉ ወረቀት ላይ አስፍራችሁ ግባችሁና ዓላማችሁና ግባችሁ በደንብ እኩል እንዲሄድላችሁ እነዚህን ነገሮች አስፍራችሁ ያዙ። ለምን እንደምትማሩ፣ ምን እንደምትማሩና መቼ መማር እንደፈለጋችሁ ይህንን ነገር በደንብ አድርጋችሁ ያዙት ማለት ነው። ስለዚህ ከዛ ቀጥሎ እነዚህን መማር የፈለግከውን ነገር ልክ እንዳልኳችሁ አሁን ለምን እንዳልኳችሁ ለምንድን ነው የምትፈልገው እወቀው። ይህንን ነገር ዶክትሬት፣ አሁን አንዳንድ ሰው ዶክተር ነው፣ ዶክተር መሆን እፈልጋለሁ ያበላል ተብለህ ነው ወይስ ለምንድን ነው የምትፈልገው? ለምንድን ነው ዶክተር መሆን የፈለግከው? መማር ከሆነ ለምሳሌ ስለ ቢዝነስ ለማጥናት ወይም ደግሞ ስለ ቢዝነስ ለማወቅ ወይም ደግሞ ነጋዴ ለመሆን አንዳንድ ከቢዝነስ ጋር የሚገናኙ ትምህርቶችን ነው የምትወስደው። ለነገ ለወደፊት ለህይወትህን ለማሻሻል የሚጠቅም ትምህርት ነው ወይስ ያበላል ብለው ነው? ስለዚህ የምትፈልገውን ነገር ማወቅ አለብህ። ማለት አሁን የምትፈልገውን ነገር አውቀናል እንበል፣ ግን ያን ያወቅከው ነገር ለምንድን ነው የፈለግከው? እሱን ነገር ለምንድን ነው የፈለግከው የሚለውን ደግሞ ማወቅ አለብን። አሁን ቀላል ነው እኮ፣ እኔ በቃ መምህር ነው መሆን ፈልገው። ለመምህር መሆን የፈለግክበት ምክንያት ምንድን ነው? እሱን ማወቅ አለብህ። ምክንያቱም ነገ አሰልቺ ይሆናል። አንተ ያንተ ሙያ አቅምህ ውስጥህ ላይ በተፈጥሮ የሚሰጥ አቅም አለን። ሰዎች ስንባል በተፈጥሮ የሚሰጥ ብዙ ነገሮች አሉን። ያንን ነገር ካለመከተል የተነሳ ያበላል ስላሉን ብቻ ወደፊት የምንገሰግስ ከሆነ የሆነ ሰዓት ላይ ይሰለቸናል። ስለዚህ ፈልገን ያገኘነውን ሙያ ወይም ደግሞ የፈልገን ያገኘነውን አላማችንን ለምን ያንን ነገር እንደፈለግነው ደግሞ ማለት search መፈለግ አለብን። ውስጣችንን መፈለግ አለብን። ምን አይነት ሰው ነኝ እኔ? ለዚህ ሙያ ይሆናለሁ ወይ? የዚህን ሙያ በልቤ ይሰራዋለሁ ወይ? ከልቤ እኖረዋለሁ ወይ? እዛ ውስጥ ገብቼ አስመስለ መኖር አይቻልም። የተወሰነ ጊዜ ወደፊት ልትገፋ ትችላለህ። ከዛ ውጭ ግን ምንም ነገር ማድረግ አትችልም። የተወሰነ ሰዓት ላይ ይደክምሃል፣ ይሰለችሃል። ምክንያቱም አንተ የዛ ሙያ ባለቤት አይደለም። ስለዚህ አንተ የመረጥከውን ሙያ ለምን እንደመረጥከው ማወቅ ያስፈልጋል ማለት ነው። ሌላው እና ዋነኛው በጣም ብዙ ጊዜ ሰዎች የምንረሳው፣ ሰዎች ስንሆን የምንረሳው ነገር ምንድን ነው? የምንፈልገውን ነገር ለፈጣሪያችን መንገር ነው። የምትፈልጉትን ነገር ለፈጣሪያችሁ ንገሩት። የምትፈልጊውን እባክሽ እህቴ ለፈጣሪሽ ንገሪው። የምትፈልገውን ነገር መጀመሪያ search አድርገህ ሁሉን ነገር አጣርተህ የራስህን ከራስህ ባህሪ ጋር የሚሄደውን ነገር ከፈልገህ ካገኘ በኋላ ያንን ነገር ደግሞ ግብ ላይ እንዲደርስ ለፈጣሪህ ንገረው። ቀጥታ እኔ ይህንን ነገር ፈልጌያለሁ፣ አንተስ ምን ታደርግልኛለህ? እኔ ይህን ነገር ፈልጌያለሁኝ፣ ከዚህ በኋላ አንተስ ከጀርባ ሁነህ እንድታግዘኝ እፈልጋለሁኝ ብለን ለፈጣሪያችን በምናምነው ሃይማኖት ለፈጣሪያችን መንገር አለብን። ለምናምነው አምላክ ያንን ነገር እንዲያግዘን፣ ወደፊት እንዲገፋን፣ አቅም እንዲሰጠን፣ ኃይል እንዲሰጠን፣ ብርታት እንዲሰጠን፣ እውቀት እንዲሰጠን፣ ጥበብ እንዲሰጠን፣ ስልጣኑን እንዲሰጠን ለፈጣሪያችን ለምናምነው አምላክ ያንን ነገር መንገር ያስፈልጋል። እዚህ ላይ ተጨማሪ ልጨምራችሁ፣ መንገር ብቻውን ግን በቂ አይደለም። መንገር ብቻውን በቂ ስላልሆነ ምንድነው የምናደርገው? ዝም ብለህ ለፍልፈህ ብቻ መተው ሳይሆን ለፈጣሪ ያንን ነገር ምን ያክል ፍላጎት እንዳለህ፣ ለዛ ነገር ፍላጎት እንዳለህ በተግባር አሳየው። ለፈጣሪ ለአምላክህ በተግባር አሳየው። የተቃጠለ ስሜት ከውስጥ በጣም ስሜት ባለው መልኩ አንተ እሱን እንደምታምነውና ያመንከውን ፈጣሪ ይሄን ነገር ማድረግ እንደሚችል ለፈጣሪ በደንብ አድርገህ አስረድተህ ንገረው። ልክ እንደ ጓደኛ፣ እንደ ቤተሰብ ለፈጣሪ ለምታምነው አምላክ፣ ለምታመልከው አምላክ በደንብ አድርገህ ከልብህ ተንበርክከህ ከልብህ ተመላልሰህ ሁሌም ሳትሰለች በቤቱ እየተመላለስክ ያንን ነገር ንገረው እስክትሰጥ ድረስ። ይሄ ሰው ካልሰጠሁት አይተወኝም እስኪልህ ፈጣሪህ እስክትሰጥ ድረስ ሁልጊዜ ተመላልሰህ ንገረው ያንን ነገር። ከዛ ቀጥለህ አሁንም ይሄ ጋር በሚያያዝ ይህን መንገር ብቻ ሳይሆን ፈጣሪህም ኦ በቃ አንተ እርምጃ ለመውሰድ ready እንደሆንክ እንዲገባው ምንድነው ማድረግ ያለብህ? ቀጥታ ያንን ነገር አንተም እርምጃ ውሰድ። ለምሳሌ የሆነ ድርጅት መክፈት ፈልገህ ከሆነ ስለዛ ድርጅት ያለህን ጥናት ማጥናት ጀምር። ስለዛ ትምህርት ጥናት ማጥናት ጀምር። እርምጃ ውሰድ። አንተም ተኝተህ ሳይሆን መለመን ያለብህ፣ ተኝተህ ሁልጊዜ ቤተክርስቲያን ብትመላለስ ወይም ደግሞ ተኝተህ ሁልጊዜ እየሄድክ መስጊድ ላይ ሁልጊዜ ብትሰግድና ሁልጊዜ ዱዓ ብታደርግ ሳይሆን አንተም እየለፋህ፣ ላበት እያወጣህ፣ እየተመላለስክ እዛ መሆን የምትፈልገውበት ቦታ ላይ ሁልጊዜ እየሄድክ እየመጣህ እየሄድክ እየመጣህ አእምሮህን ስታሰራው ፈጣሪ ደግሞ ያግዝሃል ማለት ነው። ሌላኛው የምትፈልገውን ነገር እስክታገኝ የሚቀሰቅስህ እዩት እዚህ። ይሄም በጣም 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 ጠቃሚ ነው። ለፈጣሪ ከመንገር ካለፍኩ በኋላ፣ ለፈጣሪ ከነገርከው በኋላ የምትፈልገውን ነገር እስክታገኝ ድረስ የሚቀሰቅስህ የማያርፍ እንደ እሳት የሚነድ የጋለ ስሜት፣ የጋለ እልህ ውስጥህ ላይ ፍጠር፣ አስነሳ። ይህ ማለት ልክ እንደ ጸብ ማለት ነው። ውስጥህ ላይ የሆነ የጋለ ልክ እንደ እሳት ሙቅ ነገር ፍጠር ውስጥህ ላይ። ያንን ዓላማ ያንን ግብ እስካልደረስክበት ድረስ የማያስተኛ፣ ሁልጊዜ የሚረብሽህ፣ ሁልጊዜ ና ተነስ፣ ምን ታደርጋለህ? አንተ አልደረስክም ገና፣ ና ተነስ እያለ ሁልጊዜ የማያስተኛ የሚረብሽ፣ ሁልጊዜ ውስጥህ ላይ ተነስ፣ ምን ታደርጋለህ? እንደዚህ ፈልገህ የለ፣ እንደዚህ ፈልጋለሁ ብለህ ለፈጣሪ ነግረሃል፣ ትፈልጋለህ፣ ተነስ እያለ የሚያስነሳ እልህ ውስጣችን ላይ መፍጠር አለብን። ማንደድ አለብን። ያንን ነገር ማቀጣጠል አለብን። ውስጣችን ላይ መጋል አለበት። ይሄ በጣም ወሳኝ ነገር ነው። ልክ እንደ alarm ነው ውስጣችን ላይ የጋለ ስሜት መፍጠር፣ ለዛ ለምንፈልገው ነገር ተነሳሽነት ያለው እልህ መጋባት፣ ይህንን ነገር መድረስ አለብኝ፣ ዓላማችን ላይ እንድንደርስ ይሄ ነገር በጣም ወሳኝ ነው ማለት ነው። ሌላኛው ወደኋላ እንዳታፈገፍግ፣ ወደኋላ እንዳታፈገፍጊ፣ ጭራሽ እንዳታፈገፍግ። ወደኋላ መመለስን እንደ ሞት አርገህ እየው፣ ወይም ደግሞ እንደ ሞት አርገሽ እየው። እኔ እዚህ ሀገር ላይ መሄድ አለብኝ፣ እኔ እዚህ ደረጃ መድረስ አለብኝ፣ እኔ ይሄን አይነት ሰው መሆን አለብኝ፣ እኔ ይሄን ትምህርት መማር አለብኝ። ያንን ነገር ሳታደርጉ ወደኋላ እንዳታፈገፍጉ። ወደኋላ መመለስን ልክ እንደ ድህነት ወይም ደግሞ ልክ እንደሆነ ነገር፣ እንደ መጥፎ ነገር ጥሉት፣ ናቁት። ልክ እንደ ጽዩፍ ነገር ተጸየፉት ወደኋላ መመለስን። ወደፊት ብቻ የሰዎችን ሳትፈልጉ፣ ከፈጣሪያችሁ መንገድ ሳትወጡ፣ ፈጣሪያችሁ በሚላችሁ መንገድ ብቻ የተመላለሳችሁ፣ ለፈጣሪያችሁ ታምናችሁ የራሳችሁን በላበታችሁ ወደፊት ገስግሱ፣ ወደኋላ እንዳትመለሱ። ይሄ በጣም ጠቃሚ ነገር ነው። ይሄ አንድ ምሳሌ ልስጣችሁ። አንዱ ወታደር ምን አደረገ? የሆነ በሀገር የተነሳ በሀገር ይዋጉ ነበር፣ ውጊያ ነበር። እዛ ውጊያ ላይ ምን አጋጠመ? እሱ ትንሽ ነው ማለት እሱ ያለው አቅም ትንሽ ነው፣ ወታደሮችም ትንሽ ናቸው፣ ያላቸውም አቅም ትንሽ ነው። የሚዋጋቸው ሀገሮች ደግሞ በጣም ትልልቅ ሀገሮች ናቸው። ብዙ መሳሪያ አላቸው፣ ብዙ ወታደር አላቸው። እና ምንድነው ያደረገው? ትንሽ ወታደር ይዞ፣ ትንሽ መሳሪያ ይዞ እነዛን ወታደሮችን በመርከቦች በጀልባ ወሰዳቸውና በጀልባ ወስዶ ወስዶ የሆነ ደሴት ላይ ካራገፋቸው በኋላ፣ እሱም እዛ ከተራገፈ በኋላ እነዛን ጀልባዎች በእሳት አቃጠላቸው ማለት ነው። ከዛ አሁን ያለን አማራጭ አንድና አንድ ነው። ወይ እዚች ደሴት አሸንፈን ይሄን ቦታ የራሳችን ቦታ የራሳችን አድርገን መመለስ፣ ካልሆነ ደግሞ ተማርከን ወይም ደግሞ ተገለን እዚሁ መቅረት። ምክንያቱም መመለሻ የለም። መመለሻ የሌለው ሰው ለምሳሌ ባጭሩም ፈሪ ጋር አትግጠም ይባላል። ፈሪ ሰው ወይም ደግሞ የንጋት ጅብም ከነጋበትና ጅብ ከጠበበው ከጨከነ፣ ጅብ መጨረሻ ላይ ሲጨክንና ሲጠበው ነው ነክሶ ሊሮጥ የሚፈልገው እንጂ ዝም ብሎ የሚያልፍ ጅብ ሲነክስ እኔ አይቼ ስለማላቅ፣ ፈሪም ሰው ያው ሲፈራ ይኖራል። አንድ ቀን ይዘኸው ግን እንደሚሞትና እንደሚደበደብ እንደሚመታ ካወቀ እንደ ፈሪ ሰው ጨካኝ ሰው የለም። ልክ እነዛ ወታደሮችም እንደዚህ ወደኋላ መመለሻ የሌለው ሰው ሁልጊዜ አሸናፊ ነው። ስለዚህ እነዛ ሰዎች አንድና አንድ ያላቸው አማራጭ ማሸነፍ ነው፣ ያሸንፋሉ ማለት ነው። ስለዚህ ወደኋላ ላለመመለስ አንተም ጀልባዎችህን አቃጥል፣ አንቺም ጀልባዎችህን አቃጥይ። ወደኋላ ይሄ ነገር ባይሳካልኝ እዛ መሄድ አለብኝ እንደዛ አትበሉ። መሳካት አለበት ብላችሁ ያዙ። ያንን ነገር መሳካት አሳካዋለሁ እንደዛ የሚል የተቀጣጠለ ስሜት እልህ ሊኖራችሁ ይገባል ውስጣችሁ። ሌላው ሁሌም ለእቅድህ ደረጃ ይኑረው። ይህ ማለት ቢሊዮነር ለመሆን አንድ ሰው ቢሊዮነር ለመሆን ሚሊየን የሚለውን ቁጥር ማለፍ ይገባዋል። ከሚሊየን በፊት መቶ ሺዎችን ማየት ይገባዋል። ከመቶ ሺዎች በፊት 10,000፣ 20 ምናምን የሚባሉትን እነዛም ማየት ይገባዋል። የመቶ ቁጥሮችን፣ የአስር ቁጥሮችን፣ የአንድ ቁጥሮችን እነዚህን ቁጥሮች ግዴታ ማለፍ አለበት እንጂ ዝል ብለህ እኔ ቢሊዮነር ካልሆንኩ፣ እኔ የዓለም አንደኛው ሀብታም ካልሆንክ ከማለት ይልቅ መጀመሪያ የአፍሪካ ሁን። አፍሪካዊ ከሆንክ የአፍሪካ ሁን፣ የሀገርህ ሁን፣ የቀበሌው የወረዳው ሁን፣ ከዛ የሀገርህ ሁን፣ ከዛ የአህጉር ሁን እንጂ ዝል ብለህ እኔ ኤሎን ማስክ ወይም ደግሞ ቢልጌትን ካልበለጥኩ አይባልም። ደረጃ ይኑራችሁ። ለምትፈልጉትን ቦታ መምህር መሆን ወይም ደግሞ PhD ማጥናት ከፈለጋችሁ መጀመሪያ ከታች ጀምሩ። ከታች ጀምራችሁ ያለውን ነገር እያጠናቀቃችሁ ሂዱ። እያጠናቀቃችሁ በደንብ እየተማራችሁ የትምህርት ደረጃችሁን ደግሞ ዝም ብለህ ያንን ደረጃውን መቁጠር ሳይሆን ደግሞ እየረገጣችሁት በደንብ አድርጋችሁ እየረገጣችሁት፣ የሆነ ቤት ሲሰራ እንደዚህ እንደዚህ አድርገህ ዝም ብለህ አትክበውም። በደንብ መደልደል አለበት ግድግዳው። ልክ እንደዛ የደለደለ መሰረት ይኖራችሁ። ለምትፈልጉት ነገር ደልደል ብላችሁ ተነሱ። ስለፈለጋችሁ ብቻ ዝም ብሎ ደረጃ መቁጠር ሳይሆን ደረጃ ይኑራችሁ ስል በ level ደረጃ step by step, step by step ማደግ፣ በኢኮኖሚም ከሆነ step by step መጀመሪያ በመቶዎች፣ በሺዎች፣ በአስር ሺዎች፣ በመቶ ሺዎች፣ ሚሊየነር፣ ቢሊየነር እያልክ ነው የምትሄደው እንጂ በአንድ ጊዜ እኔ ቢሊየነር ካልሆንኩ፣ ትሪሊየን ብር ካልኖረኝ ምናምን ብለህ በአንድ ጊዜ stress ውስጥ ገብተህ መውደቅ የለብህም። የመጀመሪያ ያሉት ቁጥሮችን በደንብ አድርገህ እያከክ እየያዝካቸው እየፋክ ምንም ሳታንጠበጥብ እየያዝክ ስትሄድ የፈለግከው ቦታ ላይ ለመድረስ አቅም ይኖርሃል። እየዘለልክ የምትሄድ ከሆነ ግን አወዳደቅህ መጥፎ ነው የሚሆነው። አንድ ጊዜ ከወደቅክ ደግሞ መሰረት ስላልያዝክ መጥፎ ነው የሚሆነው። ይህ ማለትም ሌላም በምሳሌ አድርጌ ልንገራችሁ። ከህፃንነቷ ጀምራ ንፋስ እያወዛወዛት ያደገች ዛፍ ከህፃንነቷ ጀምራ በጣም ስትወዛወዝ ስላደገች ካደገች በኋላ እኔ ያለሁ የዓለሙ በጣም ኃይለኛ ንፋስ ቢመጣ አይጥላትም። መወዛወዝ ለሷ ብርቅ አይደለም። ከህፃንነቷ ጀምራ በደንብ እግር ሳትተክል ስትወዛወዝ የነበረች ናት። ስለዚህ መወዛወዝ ለሷ ብርቅ አይደለም። አያችሁት? ስለዚህ እናንተም በችግር በታሻችሁ ቁጥር፣ ብዙ መከራ ባወዛወዛችሁ ቁጥር ቁማችሁ እለፉት። መቶዎችን ስትሸክፉ፣ መቶ ሺዎችን ስትሸክፉ፣ ሺዎችን ስትሸክፉ ብዙ መከራ ታልፋላችሁ። ያንን ሁሉ መከራ ያለፈ ሰው ላይ ደረጃ ስትደርሱ እኔ ያለው ያለ ንፋስ ቢመጣ፣ እኔ ያለው ያለ ችግር መከራ ቢመጣ ትቋቋሙታላችሁ። በትምህርትም ይሁን በኢኮኖሚ በማንኛውም ነገር ችግር ቢመጣ ትቋቋሙታላችሁ። ምክንያቱም መወዛወዝ፣ መፈተን፣ መሞከር፣ መከራን ማየት አዲሳችሁ አይደለም፣ ታውቁታላችሁ፣ የለመዳችሁት ነው። እንዳውም አሁን ጠንክራችኋላ። ስለዚህ ከመጀመሪያው ጀምረን መጠንከር አለብን። ከመጀመሪያው ጀምረን ለፈተና ready መሆን አለብን። ከመጀመሪያው ከትንሹ መነሳት አለብን። ስለዚህ አሁን እየጨረስን ነው። ወደ መጨረሻው ከመሄዳችን በፊት የመጨረሻውን እና ዋነኛውን ከመንገሬ በፊት ክቡራን አድማጮቼ ልክ ቅድም እንዳልኳችሁ ይህንን ቪዲዮአችንን አሁንም like ያላደረጋችሁ like እያደረጋችሁ፣ የማዕድ ሚዲያ ቻናል ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ፣ መጀመሪያ የምንለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደወሏን ምልክት እየነካችሁ ቤተሰብ ሁኑ። እስካሁን ድረስ ቤተሰብ ለሆናችሁ፣ comment እየሰጣችሁ፣ like እያደረጋችሁ ደግሞ ስለምትከታተሉን ቤተሰቦቻችን ደግሞ እጅግ በጣም እናመሰግናለን። ክበሩልን። በያላችሁበት ሰላማችሁን እንዲያበዛላችሁ እመኛለሁ ማለት ነው። የዛሬው ትምህርታችን የመጨረሻውና ዋነኛው በመጨረሻም አሁን ያለህበትን ቦታና ሁኔታ አቅም ገምግመው። እነዚህም በሙሉ ካየናቸው በኋላ አሁን ያለህበትን ወይም አሁን ያለሽበትን ሁኔታሽን፣ አቅምሽን እና ደረጃሽን፣ ቦታሽን ገምግሚው። ምን ቦታ ነው ያለሁት? ምን ላይ ነው ያለሁት? እኔ ለምፈልገው ዓላማ የሚያንደረድር ቦታ ላይ ነው ያለሁት ወይም ለምሳሌ አንዳንድ ሰዎች እኔ በቃ የሃይማኖት መምህር መሆን እፈልጋለሁ እያለ ያለበት ቦታ ይህንን ነገር ሲያስብ በቅጽበት ደግሞ ያለበት ቦታ ጭፈራ ቤት ነው ይሆናል። ይስማማል? አይስማማም። Okay፣ አሁንም ሌላ ምሳሌ ልስጣችሁ። ሌላ ምሳሌ ልስጣችሁ። ኳስ ተጫዋች እሆናለሁ እያለ አንድ ሰው እኔ ኳስ ተጫዋች መሆን ነው ፍላጎቴ እያለ በርገርና ዶናት እየበላ 100 ምናምን ኪሎ ገብቶ ኪሎውን ሳይቀንስ ዝም ብሎ እየተዘፈዘፈ ሲሆን ይሄዳል? አይሄድም። አያችሁት? ሊሆን አይችልም። ስለዚህ የምታስቡትና እናንተ የፈለጋችሁት ነገርና አሁን ያላችሁትን ቦታ ቅድም እንዳልኳችሁ የሚያነቃቃ የሚያነሳሳ እሳት ጫሩ ስላችሁ አሁን ያላችሁበት ቦታ ይወስነዋል። ስለዚህ አሁን ያላችሁበትን ቦታ ሁኔታ፣ አቅም ገምግሙና እናንተ ፈልገነዋል፣ ይህንን ነገር ነው መሆን የምፈልገው ለምትሉት ነገር የሚያንደረድር፣ የሚገፋ፣ የሚያግዝ ሁኔታ ላይ ነው ወይ ያላችሁት? የሚያግዝ ቦታ ላይ ነው ወይ ያላችሁት? ኳስ ለመጫወት አስባችሁ ከሆነ የመጀመሪያውን እርምጃ ወስዳችኋል ወይ? ለምሳሌ ለኳስ ተጫዋች የሚያበቃውን መግዛት እንኳ አቅም እንኳ ባይኖራችሁ ቢያንስ ቢያንስ ግን ከትንፋሽ ጋር የተያያዘ ነገሮችን ማስተካከል ጀምራችኋል ወይ? ያ አይገዛም፣ ራስህ ነው የምትሰጠው። ነጋዴ መሆን ከፈለክ ካለህ ገንዘብ 10 ብር ካለህ በ10 ብር መግዛት ጀምረሃል ወይ? የሆነ ነገር በ10 ብር ገዝተህ በ11 ብር መሸጥ ጀምረሃል ወይ? በ100 ብር ገዝተህ በ110 ብር መሸጥ ጀምረሃል ወይ? መማር ደግሞ ራስህን ከፍ ማድረግ፣ በትምህርት ራስህን ጥሩ ደረጃ ላይ ማድረስ ወይም ደግሞ ብዙም ነገር መማር የምትፈልግ ከሆነ ከአሁኑ ማንበብ ጀምረሃል ወይ ወይስ ጀምረሻል ወይ? ስለዚህ አሁን ያለንበት ደረጃ እኛ የምንፈልገውን ነገር ለመሄድ መንገድ ይከፍታል ወይም ደግሞ መንገድ ይዘጋል። ስለዚህ አሁን ያለንበትን አሁን ያላችሁበት ቦታ ላይ ሆናችሁ መሆን የምትፈልጉበትን፣ ለምሳሌ አንዲት እህታችን እኔ ሳኡዲ እሄዳለሁ ትላለች። ሳኡዲ ትሄዳለች። ሳኡዲ መጀመሪያ የሄደችው ብር ለመያዝ፣ ራሷን ለማሳደግ፣ ብር ማለት ብር ኑሯት ለቤተሰቦቿም ለራሷም ለመሆን ይሆንና ከሄደች በኋላ እንደገና ደግሞ ፍቅረኞች እየያዘች ወንድ እያሳደደች ወይም ደግሞ በቃ ሂጃዛ በመውጣት ጊዜዋን ዝም ብላ የምታጠፋ ከሆነ፣ ቶሎ ስርስር አርጋ 5 ዓመት የሚሆን 6 ዓመት ስርስር አርጋ ምንም ነገር ሳታጠፋ፣ ለማንም ምንም ነገር ሳትቀናንስ ያላትን ገንዘብ ሸካክፋ ወደ አገር ቤት የተመለሰችውና እዛ የምታጠፋው የትኛዋ ናት ዓላማዋን የሄደችበትን ነገር የፈጸመችው? ስለዚህ መሆንና መመኘት ይለያያል። የምንመኘውን ለመሆን አሁን እዛ ቦታ ላይ ለመገኘታችን ማረጋገጥ አለብን። ስለዚህ መጨረሻ ላይ ያስቀመጥነው ይሄ በጣም ወሳኝና እኛ የምንፈልገውና የምንመኘው ደረጃ ላይ እንድንደርስ የሚያደርገን ትልቁ ነገር ነው ማለት ነው። ስለዚህ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ በዛሬው ፕሮግራማችን ያላችሁን አስተያየት፣ እናንተ ደግሞ ይሄ ነገር መቅረብ ነበረበት፣ ይሄም ነገር በተጨማሪ ጥሩ ነው፣ ይሄም ነገር ደግሞ እንደ ሀሳብ ቢነሳ መልካም ነው፣ ይሄን ነገር ረስተሃን የምትሉትን ደግሞ comment ላይ አስቀምጡልኝ። ስለዚህ ለዛሬ የያዝኩላችሁ ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ የቻናላችንን subscribe እያደረጋችሁ፣ ቪዲዮአችንን ደግሞ like እያደረጋችሁ፣ ለሌሎች ደግሞ ይጠቅማል ያስተምራል ብላችሁ ካሰባችሁ share እያደረጋችሁ፣ በዋትሳፕ በቴሌግራም ለጓደኞቻችሁ ለዘመድ አዝማዶቻችሁ share እያደረጋችሁ በሌላ ፕሮግራም እስከምንገናኝ እንግዲህ ቸር ቆዩልኝ። ሰላም።